ይህ የምትመለከቱት የሲኤንኤን ቲቪ አዘጋጅ ጋዜጠኛ ቅርጥፍ አድርጎ የሰው ስጋ በልቷል። ያስደነግጣል አይደለም? ግን ብታምኑም ባታምኑም ይህ ሰው በእርግጥ የሰው ስጋ በልቷል። ያውም ብዙ ሚሊዮን ሰዎች ከዓለም ዙሪያ እያዩት። ለመሆኑ ይህ እንዴት ሊፈጠር ቻለ? ነገሩ ከተፈጠረ ጥቂት ዓመታት የቆየ ቢሆንም እጅግ ስላስገረመን ለእናንተ ለተመልካቾቼ ላደርስ ወደድኩ። ስለሆነም subscribe አድርጋችሁ ቪዲዮን ጀምሩት። Cannibalism ወይም የሰውን ስጋ መመገብ ራሱን የቻለ ተደርጎ አንቀጽ ወጥቶለት ወንጀል ነው በሚል ብዙ ሀገሮች ባይከለክሉም እንደ ዓለማችን ግን በብዙ ሀገራት የተወገዘና የተከለከለ ተግባር ነው። ታዲያ ግን ይህ ጋዜጠኛ በዚህ ገጠመኝ ውስጥ ያለፈበት ታሪክ እጅግ አስገራሚ ነው። ነገሩ እንዲህ ነው። ይህ ሪዛ አስለን የሚባል የሲኤንኤን ጋዜጠኛ በህንድ የሚገኙ የሰው ስጋን የሚበሉ ያልሰለጠኑ ጎሳዎችን interview ለማድረግና documentary ለመስራት ነበር ወደ ህንድ ያቀናው። ነገር ግን ብዙዎች ያስገረመና ብዙዎች የስድብና የትችት ናዳ እንዲያወርዱበት ያደረገ እጅግ በጣም አስጸያፊ ነገር ነበር የፈጸመው። ከዛ በፊት ግን እነዚህን የሰውን ስጋ ያለ አንዳች ርኅራኄ ቀጣጥፈው ስለሚበሉት አስፈሪዎቹ አጎሪ ተብለው ስለሚጠሩት የሃይማኖት ክፍሎች ትንሽ እንመልከት። ለመሆኑ አጎሪዎች እነማን ናቸው? ህንዶች በዳግም ውልደት ወይም reincarnation ያምናሉ። እያንዳንዱ በህይወታችን ውስጥ የሚደርስብን ነገር ከመወለዳችን በፊት በነበርንበት ህይወት የሰራነው ውጤት ነው ብለው ያስባሉ። ታዲያ እነዚህ ጣዖት አምላኪ ህንዶች ሳይቀሩ በእጅጉ የሚፈሯቸው ሌላ አጎሪ የሚባሉ እጅግ አስፈሪ ሃይማኖታዊ ክፍሎች አሉ። አጎሪዎች ከጥንት ጀምሮ በህንድ ውስጥ በተለይም በሙምባይ የመጨረሻው ድንበር አካባቢ የሚኖሩ ያልሰለጠኑ እጅግ በጣም አደገኛ የሰው ስጋ በሊታ የሆኑ የተለዩ ሃይማኖታዊ ክፍሎች ናቸው። አጎሪዎች ራሳቸውን የጌታ ሽቫ ባሪያዎችና አገልጋዮች አድርገው የሚቆጥሩ የተለዩ የሂንዱይዝም ሃይማኖት ክፍል ሲሆኑ ከቤተሰቦቻቸው ጀምሮ እስከ ሞቱ ዘመዶቻቸው ድረስ ያለ አንዳች ርኅራኄ ቅርጥፍ አድርገው የሰው ስጋ የሚበሉ እጅግ አስፈሪና አደገኛ የሃይማኖታዊ ክፍሎች ናቸው። ሰዎችን ካቃጠሉ በኋላ አመዱን በመቀባትና ሬሳውን በመብላት የሚያምኑ አደገኛ የሃይማኖት ክፍሎች ሲሆኑ ካላቸው ከፍተኛ አስፈሪ ገጽታና ሃይማኖታዊ ስርዓት የተነሳ በራሳቸው በህንዶች ሳይቀር እጅግ የሚፈሩ ሲሆኑ አጎሪዎች አመለካከት እውነትን ለማግኘት መልካም ይሁን መጥፎን ነገር አብሮ መታቀፍ እንዳለበት ሲያምኑ እነዚህ እጅግ አስፈሪ ሃይማኖታዊ ስብስቦች በእጅጉ ራሳቸውን ከሰውና ማህበራዊ ህይወት ያራቁ ሲሆን ዓመታዊ በሚከበረው በኩምባ ሜላ ሃይማኖታዊ የቅዱስ ጥምቀት በዓላቸው ላይ ብቻ ለመገኘት ወደ ወንዝ ይወጣሉ። ታዲያ ይህ ሬዛ አስለን የተባለ የሲኤንኤን ጋዜጠኛና ሪፖርተር ወደ ህንድ ያቀናው ስለነዚህ አስፈሪ ስለሆኑት ሃይማኖታዊ ክፍሎች documentary ለመስራት ነበር። ሆኖም ግን ነገሮች እንዳሰቡት ሳይሆን ቀርቶ በሚዘገንን ሁኔታ የሰው አንጎል ሳይወድ በግዱ ሊበላ ችሏል። ታዲያ ቪዲዮውን ብዙ ሰዎች ከዓለም ዙሪያ ከተመለከቱት በኋላ ጋዜጠኛውም ሆነ ሲኤንኤን ከፍተኛ ተቃውሞና ትችት ከተመልካች የደረሰባቸው ሲሆን ጋዜጠኛውም ለዚህ ድርጊቱ ከፍተኛ የሆነ ስድብና ቁጣን አስከትሎበት የነበረ ሲሆን እሱ ግን በከፍተኛ ፍራቻ ውስጥ ስለነበር ይህንን ለማድረግ እንደተገደደ ተናግሯል።